እግዚአብሔር ሲሰጥ ዘጠኝ ነገር አይሰጥም፣ 10 ነገር ይሰጣል። እጆቻችሁ ወደ ሁለት ቀረ። አንደኛ ስፈወስ ይሄ ነገር ቀረ፣ ስባረክ ይሄ ነገር ቀረ፣ ስሞላ ይሄ ነገር ቀረ የሚባል ነገር አይኖርም። እጆቻችሁ ወደ ላይ አንሱና ቀረ የሚባል ነገር የለም በሉ። አምላኬ በሉ፣ ሁሉን በሉ ውብ አድርጎ ሰራ። አባታችን ሰራተኛ አምላክ ነው። ዛሬ ሊቀባ እርግጠኛ ሆኖ የመጣ ሰው አለ? ሊባረክ እርግጠኛ ሆኖ የመጣ ሰው አለ? ሊፈወስ እርግጠኛ ሆኖ የመጣ ሰው አለ? ያ ሰው ካለ ጮኾ አሜን በልና ይገናኝ። አጠገብ ያለው ሰው ፊቱን እያያችሁ ዘና እያላችሁ እጁን ያዙና እግዚአብሔር ይባረክ ቀረ የሚባል ነገር የለም። ሞላለሁ ያለውን ነገር ሞልቷል። ከፍታለሁ ያለውን በር ከፍቷል። ዘጋለሁ ያለውን የክፋትን በር ዘግቷል። ፈታለሁ ያለውን የኔን ነገር ፈቷል። ቀባለሁ ብሎ ነበር፣ ቀብቶኛል። ከመሆን አሁንም ባጠገባችሁ ያለውን ሰው በደንብ ያዙና እግዚአብሔር ይባረክ ቀረ የሚባል ነገር የለም። አሁንም ንገሩልኝ፣ እግዚአብሔር ይባረክ ቀረ የሚባል ነገር ሲያደርግ ቀራ፣ ሲሰራ ቀራ፣ ስሰጥ ቀራ፣ ሲባርክ ቀራ የሚባል ነገር የለም። ሃሌሉያ! እግዚአብሔር እንደ ቃሉ ነው። አንዳንድ ሰዎች ይከሱኛል፣ እንዲህና እንዲህ ያደርጋሉ ብለው ነበረ። እግዚአብሔር ለምን አላደረገም ይላሉ። እርሱ ግን አንቺ ከጠየቅሽው አብዝቶ አበዛዝቶ አትርፎ አትረፍርፎ የሰጥ እንጂ ጠፍቶ አይደለም። ደግሞ ያለ ቦታ የመጣ ነገር ሁሉ ይረብሸናል። መኪና መጥቶልኝ የምታቆምበት ቦታ የት ላቁም እያልክ የምትጨነቅ የምስጋና ቦታ አይቀንስም። ልጅ የምትፈልጉ ሶስት አራት ልጅ ወልዳችሁ ወይኔ በሌላ አስተምር ከምትሉት መጀመሪያ እግዚአብሔር ቅድመ ሁኔታ፣ ቅድመ ዝግጅት የሚባለው ነገር አለ። ለዚህ እንጂ እግዚአብሔር ጋር ወይ ንፉግ ሆኖ ወይም ስስታም ሆኖ አይደለም። እግዚአብሔር መጀመሪያ አንቺ ከጠየቅሽው ነገር የሚቀድመው ነገር አለ። አንተ ከጠየቀው ነገር ያንን ነገር ለማስተካከል እንጂ ጸሎትሽን ተጸይፎ ወይም ህይወት የሆነ ነገር ተጽፏል። አምላካችን መጽሐፍ ቅዱስ ስናገር እግዚአብሔር ኃያል ነው፣ ማንንም አይንቅም። ስለዚህ የሆነ ነገር አድርጎ ወይም ጀርባ አዙሮ አይደለም፣ መቅደም ያለበት ነገር አለ። ለዛ ነው። ሃሌሉያ። መቅደም ያለበት ነገር ዘንድሮ እና በዚህ 2 ወር ይቀድማል። መከተል ያለበት ነገር ይከተላል። ሃሌሉያ። ኢየሱስ ያድናል። በአጠገቤ ያለውን ሰው ገፋ አድርግና መቅደም ያለበት ነገር አለ፣ ይቅደም በሉ፣ ይቅደም እሱ። እንዲህ ስል ደግሞ አንዳንድ እናንተ ያወጣችሁ ፕሮግራም አለ፣ ለመውለድ እንዲህ ያለ ነገር የሆነ ለማግባት ደግሞ ቤት መስራት፣ ቤት መግዛት፣ እንደዚህ ያለ ቅደም ተከተል እግዚአብሔር ላይ የለም። የእግዚአብሔር ቅደም ተከተል ከኛ ቅደም ተከተሎች ይለያሉ። ያድናል ኢየሱስ ክርስቶስ። ሃሌሉያ። ያድናል ኢየሱስ ክርስቶስ። ተዘጋጅታችኋል? ዛሬ እጆቻችሁ ወደ አንሱና አባባ በሉ። ዛሬ በሉ፣ አንድ ነገር ሳይሆን ከዚህ ቤት አልወጣም በሉ። አንድ አማኝ ተናግሮ እንደሆነ ሆኖለታል። አንድ ያመነ ሰው ተናግሮ እንደሆነ ይሆኖለታል። ሃሌሉያ። ከመሆን ባጠገባቸው ያለው ሰው ገፋ አድርጉና ቀረ የሚባል ነገር የለም። ትናንትና የሆነ ቦታ ሄጄ አዲስ አበባ ነበርኩና ሄጄ ስመጣ ስልክ ተደወለና ተቀባዬ በአጠገቤ ሆኖ ይናገር ነበር። ለምስጋና ነው የደወልነው ይላሉ ትላለች አንዲት። አንድ ኮንፈረንስ ሄጄ እዚህ አርባ ምንጭ የሚባል ሀገር አገልግዬ ነበርና እንዲህ ትላለች። ለሞት totally የሞት ዝግጅት፣ የለቅሶ ዝግጅት እየተደረገልኝ ነበርና ነገር ግን ነቢዩ በሚጸልይበት ወቅት ጉበቴ የኔ አይደለም፣ ጉበት በሽተኛ ነበርኩ። ሁለተኛ ካንሰር ነበረኝ። ስለዚህ ሁለቱም አለ ስትመሰክር ጉበቱ ካንሰሩ የለም።
እጆቻችሁ ወደ ላይ አንሱ። እኔ ጋ በሉ። የጉበት በሽታ የለም በሉ። ጭንቀት የለም በሉ። መከራ የለም በሉ። ጉስቁልና የለም በሉ። ዕዳ የለም በሉ። በረከት አለ በሉ። ደስታ አለ በሉ። ሰላም አለ በሉ። ድል አለ በሉ። ጸጋ አለ በሉ። ኢየሱስ አለ በሉ። ዛሬ ብልጽግናና ድህነት አብሮ ከእናንተ ጋር አይሄዱም። አንዱ ነው መሄድ አለባቸው። እና በዛው ሰው የመረጠው ነው ምርጫ ነው የምትበለው የመረጥከው ሆቴል ከገባ ቢሆን ማነዋሉ ይመጣል። የመረጥከው ነው። ሰው ሁልጊዜ የምኖርበት ኑሮ ሰይጣን የሚፈቀድ አይደለም፣ እግዚአብሔር የሚፈቀድ አይደለም። ራሱ የመረጠው ነው። ራሱ የመረጠው ነው። እንዲህ በቃ ወደፊት እንዲሁ ነው ምናምን። ለምሳሌ እኔ ጋር ብትመጡ ገና ይሄ የሚጸበራ ይሄ ቅባት ወደ እኔ ስመጣ ተንፏቅቄ ወንበሮች የተባሉ ወንበሮች ሰው ግባ ጌታ ሰብስቧል። ሰብስቤ ሽኮ ወደፊት ኮሮፒያ ናንቶስ እንግዲህ እንዲህ ምናምን ኋላ ወንበሮቹ ወደ ሰዎች ተቀየሩ። የመረጥከው። ሃሌሉያ። በኢየሱስ ክርስቶስ ጌታ ስም ምርጫዬን አስተካክል። ሃሌሉያ። ምርጫዬን አስተካክል፣ ምርጫዬን አስተካክል። አጋባባ እጆቻችሁን አንሱና ምርጫዬ በረከት ነው በሉ። ምርጫዬ ማሸነፍ ነው በሉ። እኔ አንድ ነገራችሁን ለማለት አልፈልግም፣ ጉስቁልናችሁን ለማለት አልፈልግም። ይሄ ተንፏቅቃችሁ አልፈልግም። ይህን ብለው ደግሞ ኖሬ ነው። እናንተ በሌላችሁ ስለ እናንተ ጸልይ። ይህ በቃ ምበለውን አጥቼ ማካንዲ ምናምን እሱ ነገር ሰብሬ ያለው እሱ የሚጠግን ራሱ ይሰብራል። እኔ አለ በቃ በሰው ፊት ሄዳችሁ በቃ በሚመጣው እሰጣለሁ፣ እባክህ የሆነ አንድ 50 ብር ካለ ስጠኝ፣ የሆነ 100 ብር ካለ ስጠኝ። እሱንም ዛሬ ሰብሬያለሁ። በሚመጣው ወር እሰጣለሁ፣ እሱንም ዛሬ ሰብሬያለሁ። በአጠገብ ያለውን ሰው በደንብ ያዝና ምን ልርዳህ ይበለዋል። እዚህ በኢየሱስ በመረዳ ሰው በመርዳት የታወቀ በረከት ይለቀቅብሽ። አንተ እየተናገርኩ ያለሁት የእግዚአብሔር ሀሳብ ነው። በደንብ የሚበል ተገባቻ ፓፓ ኢየሱስ ያድናል። በአጠገባቸው ያለውን ሰው በደንብ ጭብጡን አሰማኝ እንዲበሉ ነገር እኮ ተቀየረ። አባቴ ይባረክ። እንዲህ የምትይበት ቀን በኢየሱስ ስም ቅርብ ይሁን። ኧረ አንተ ሰው፣ አንተ ሰው ይሄ ነገር እንዳመጥ እንዲህ ብለህ ከጎረቤትሽ ጋር የምታወሪበት፣ እንዲህ ብለህ ከታናሽ ከታላቅ የምታወሪበት ቀን በኢየሱስ ስም ቅርብ ይሁን። እጃችሁን እንዲህ አሉ። ቀኝ እጃችሁ ከላይ ግራ እጃችሁ ከታች አድርጉና እንዴ እጆቻችሁ በታላቅ ድምፁና እስቲ እኔ ከላይ ነኝ በሉ፣ በለጥኳቸው በሉ። በኢየሱስ ክርስቶስም ትበልጣቸዋለህ። አንተ እኔ የምናገረው ከአምላኬ ጋር የሆነ በደንብ ተከታተለ። በኢየሱስ ክርስቶስ ጌታ ስም ትበልጫቸዋለህ፣ ትበልጣቸዋለህ። ዛሬ በውስጤ በጣም የተሞላው ቃል አለ። እሱን አፈሳለሁ። ከዛ በኋላ ሄዳይ ብራዜ እንዲህ ሆነ። ከዛሬ ጀምሮ በፊት ጉድጓድ ይሁን ገደል ይሁን አናይ። ለምን መሰለች? ገደሉና ጉድጓዱ እኛን መጣል አይችልም። ጉድጓዱና ገደሉ የሰራው ሰውየውን እንጂ ሸከፓ ያካ ህያ ሀሲያ ቼካፖሰ አውታሩ ዘማሪ አውታሩ በጣም ወዳለሁ። ዛሬ የዘመረው ወንድማችን አሜን በጣም ወዳለሁ። ይህ ግን ወደ ላይ ወደ ላይ ወደ ላይ ስሙን ጠርቶ ግን እንደ ንስር አለ። እንደ ንስር። እኔ ስለ ንስር አንድ ወቅት በጣም አጥንቻለሁ። በጣም ብራዚል ንስርን ከወፎች በላይ መጽሐፍ ቅዱስ ምለዋል፣ ታሪክም ብለዋል። ግን ለንስር ልዩ ቦታ አለ። የሚገርማችሁ ነገር ቢያንስ ቢያንስ 800 ጫማ ወደ ላይ ከፍ ብሎ 150 ሺህ ጫማ ወደ ላይ ሄዶ ታች መሬት ያለውን ከሞተው ያልሞተውን ለይቶ የሚያይ አይን አለ። ይኸውልህ ጊዜ ላይ ሄዶ የሚያያቸው ጠቦቶችን ነው። የፍየል፣ የሚዳቆ፣ ምናምን ጠቦቶችን ነው የሚያየው። የፍየል ጠቦት ወይም የበግ ጠቦት ማታ ማታ የሞተችውንም አያይ። የሞተውን የሚያይ አይን የለው። የበግ በአጠገብ ያለውን ሰው ገፋ አድርግና የሞተውን የሚያይ አይን የለኝም በል። እኔ በል ከሕያዋን ዓለም የመጣው ሰው ነኝ። ይህ የማይንቀሳቀሰው ይኸውላችሁ፣ ይህ ንስር የሚባል ሰውዬው ይኸውልህ የማይንቀሳቀሰው ነገር አይቶ አያውቅም። ሁልጊዜ በሚንቀሳቀስ ነገር ነው የሚመትረው። በኢየሱስ ስም ተንቀሳቃሽ ነህና የሚንቀሳቀሰውን ነገር የሚያዩ አይኖች ይገጠመዋል። ትንሽ ወደ ላይ ስተኮስ ንስር ትንሽ አቅሙን ካየ ወይኔ የሚተኝበትን መኝታ አዘጋጁ ብሎ አይደውልም። የሚያድስበትን ቦታ ነው የሚፈልገው። ይሄ የማይጠቅመው ነገር እዚህ ጋር ያለው የማይጠቅመው ላባ እንዲህ ራሱ ነው የሚነቅለው። አጠቅሊው ሻንኩፓ የተሰባበረው ላባዎችን በራሱ ነቅሎ ነቅሎ ይጥላል። ከዛ በዛ በነቀለበት ቦታ ላይ ላጩን ይቀባል። ላጩን ቀብቶ ወዲያው ያስታክና ሌላ ደግሞ ይሄ አፉ ላይ ያለ power በጣም አደገኛ ነው። ነብር፣ አንበሳ ብትሉ ከነዛ አቅም ጋር አብሮ ነው እዚህ ጋር ያለው አቅሙ። በዚህ በአፉ ላይ ያለ እንትኑ ላይ ያለ እንትኑ በጣም አደገኛ ነው። ያም ሲደክም ይሄን በአፉ ይነቅላል። ይሄን ግን በግድ ድንጋይ ላይ ነው የሚቀጠቅጠው። እንዲህ አድርጎ ቋስል ይሰበራል። እንዲህ አድርጎ ቋስል ይሰበራል። በተሰበረባት ሌላ እንደሚበቅል ያውቃል። ዛሬ የማይጠቅም ነገር ይነቀላል፣ የሚጠቅም ነገር ይገጠማል። ላባው ነቅሎ እንደ ንስር ኃይሌን አድሼ የምለው ወደ ታድሶ ይገባል እንጂ ሊሞት አይጋደልም። ለዚህ ነው ዳዊት ሲናገር ለሞት እንዳልተኛ ይላል። ሻካ ፓፓፓፓ። በአጠገብ ያለውን ሰው ኮራ ብለና ገፋ አድርገህ እኛ ቤት ሞት የለም። ማንም እንደሚደክም ትደክማለህ። ማንም እንደሚደክም ያልደከመ አባት የለም በመጽሐፍ ቅዱሳችን ውስጥ ጉልበቱ ያልተባረ ግን እንደ ደከሙ አልቀሩ። ዛሬ በኢየሱስ ስም ብዙዎቻችሁ ከዚህ መቅደስ ስትወጡ ኃይላችሁ ታድሶ ይወጣል። Mind ኣችሁ ታድሶ ይወጣል። መንፈሳችሁ ታድሶ ይወጣል። አመለካከታችሁ ታድሶ ይወጣል። ዛሬ ትንሽ የሚያወራ ሊያወራ እግዚአብሔር መንፈስ ተናገር ያለኝ ነገር አለ። ሐዋርያት ሥራ ምዕራፍ 4 ላይ ነበረ። አንድ ነውጥ በአንዳንዶች ጋር ነውጥን እና ያስነሳ ታምራት፣ አንዳንዶች ጋር ደግሞ ለውጥን ያስነሳ ታምራት። ይህ ሐዋርያት ሥራ የሚባለው ነገር በጣም ከሀ እስከ ፐ እግዚአብሔር ጊዜ ሰጥቷችሁ ብታነቡ ኖሮ እግዚአብሔር በእኔ የሚሰራል በሚለው character እግዚአብሔር በእኔ ቀኝ እጅህን አንሳና በታላቅ ድምፅ እግዚአብሔር በእኔም ይሰራል ብለህ ጩህ። የሐዋርያት ሥራ የምለው በሐዋርያት የሰሩ ሰውን በሐዋርያት እግዚአብሔር የሰራውን። በአጠገብ ያለውን ሰው በደንብ ጨብጥና እግዚአብሔር በአንተ የሚሰራበት ዘመኑ ይሄ ነው። ተው ኢትዮጵያዊ፣ ተው አፍሪካውያን በደንብ ስሙ። ካፌ የሚወጣው ቃል በደንብ ከተጠቀማችሁ እርግጠኛ ነኝ እግዚአብሔር ሊጠቀም ያዘጋጀው ቃል ያወጣው ትውልድ ሌላ የለም፣ አንተ ነህ። ያ ሰው አንተ ነህ። እግዚአብሔር ይጠቀማታለሁ ያለች ሴት አንቺ ነሽ። እግዚአብሔር ይጠቀማለሁ ያለው ሰው አንተ ነህ። ቆሯል። ወይኔ ጉዴ! ዛሬ ከዚህ ጉባኤ አንድ እግዚአብሔር የሚያስታጥቅ፣ በመንፈሱ የሚያስታጥቅ፣ በቅባቱ የሚቀባ፣ ጸጋውን የሚያለብስ አንድ ሰው አለ። እሱ ሰው ዋዋዋዋዋ ጮ አሜን በልና ተቀበለገ። ምዕራፍ 1ን ስንቀበል please ይሄ ነገር እግዚአብሔር በአባቶቻችን እንደተናገረ ከዛም በዘመን መጨረሻ ውድ ልጁን ኢየሱስ ክርስቶስን በመላክ የሰራውን ስራ በማለት ለአንቲፍሎስ ለሚባል ባለስልጣን ሉቃስ ማስረጃዎችን ሰብስቦ ሲሰጥናለን። ዛሬ ማስረጃ ተሰብስቦ ባይሰጥም ጸጋ ይሰጣል፣ ቀንበር ይሰበራል። አስደናቂ ነገር ነው። እዚህ ጋር ነው ምዕራፍ 1:8 ላይ የመቆያት ጊዜ ኢየሱስ ዋኖ በአጠገብ ያለውን ሰው በደንብ ያዝና አሁን የቆየበት ዘመን ሊያበቃ ነው። አሁን ባለበት ቦታ የቆየበት ዘመን፣ አሁን ባለሽበት ቦታ የቆየበት ዘመን፣ ያለ መልእክት የቆየሽበት ዘመን፣ ተስፋ ይዘሽ የቆየሽበት ዘመን፣ ትንቢቱን ቃል ይዘሽ የቆየበት ዘመን፣ የቃል ኪዳኑን ይዘሽ የቆየበት ዘመን ይበቃል። ምዕራፍ 2 ይመጣል። መሸጋገር ይሆናል፣ መቀባት ይሆናል፣ መለቀቅ ይሆናል፣ መውጣት ይሆናል። ኃይልን እስከምትቀበሉ ድረስ ኢየሩሳሌም ለቆዩ። መነሻው የታወቀው መድረሻ እዚህ ቆዩአል። ኃይልን እስከምትቀበሉ ድረስ አለ። ኃይልን እዚህ ቆዩ አለ። መነሻ የታወቀ መድረሻ፣ ምንጩ የታወቀ በረከት፣ ምንጩ የታወቀ ቅባት፣ ምንጩ የታወቀ መልእክት። እጆቻችሁን አንሱና የቆይታ የዘመን ሊያበቃ ነው በሉ። አንዴ ቁም ያለ አምላክ ሂድ ይልሃል። እዚህ ቆይ ያለ አምላክ ውጣ ይላል። አምላኬ እንደተናገረኝ እናገራለሁ። እግዚአብሔርን እየጠበቅሽ ቆይ ባለበሽ ቦታ የቆየሽ እህት፣ ጠብቅ ያለውን ነገር እየጠበቅ ያለ ወንድም አምላኬ ይናገረኛል። ያጠበቀ አምላኬ ይኸውልህ ቆይ ያለ አምላኬ ዛሬ አስታጥቆይ ቀብቶይ አልብሶይ ሞገስ ለቆይ ይለቃል። መለቀቅና መላክ ይሆናል። ቆይ አለ ከመሆን እዚህ ቆይ ቆይ ያለው ሊያበሰብስ አይደለም። ቆይ እዚህ ጋር ያለው ነገር ይኸውልህ እዛ ጋር እንድትሞቺ አይደለም፣ ሊያስታጥቅ ልክ እንደ ቆዩ ኃይል የተባለው ኃይል መጽሐፍ ቅዱስ ሲናገር ባለ 50 የተባለው ቀን ይኸውላችሁ ዛሬ በደንብ ስሙኝ። ያ የተባለው ቀን፣ ትወጪያለሽ የተባለው ቀን፣ ትለቀቃል የተባለው ቀን፣ ይከፈታል በር የተባለው ቀን እግዚአብሔር በዚህ ወር መጣ አለ። አምሳው የተባለው ቀን አለ። ምዕራፍ 2 ባለ 50ው የተባለው ቃል የተባለልሽ ቀን እንዳለ ታውቃለህ። የተኛ ዓርብ ነው፣ የተኛ ሐሙስ ነው፣ ሐሙስ ነው፣ የተኛ ሮብ ነው ብለሽ ጠይቅኝ። እግዚአብሔር ያለሽ ቀን፣ አወጣለሁ ያለው ቃል፣ ቀብቼ አስታጥቄ እለቃለሁ ያለው ቀን፣ ይሄ ቦታ በቃ ያለው ቀን፣ ያ ቀን መጣ። ያ ቀን እጆቻችሁን አንሱና ያ ቀን መጣ በሉ። ያ ቀን አወጣለሁ ያለው ቀን መጣ። አወጣለሁ ያለው ቀን መጣ። ቀባለሁ ያለው ቀን መጣ። ኃይልን አስታጥቃለሁ ያለው ቀን መጣ። በአደባባይ ታገለግለኛለህ ያለው ቀን መጣ። እጆቻችሁን አንሱና ያ ቀን መጣ በሉ። ያ ቀን ድገሙና ያ ቀን መጣ በሉ። አንተ ቀጠሮ የተያዘልህ ወንድም፣ አንቺ ቀን የተቀጠረልሽ እህት ሊያወጣልሽ ጠብቁ፣ ጠብቅ፣ ጠብቅ። እዚያ እንደተባለው ያ ቀን መጣ። 50ኛው የተባለው ቀን መጣ። 40ኛው አላልኩም፣ 50ኛው የተባለው ቀን መጣ። ከዛኛው ታሪክ የተያዘው ቀን መጣ። ከትንሣኤ ታሪክ የተያዘ ቀን መጣ። ከአባቶቻችን ታሪክ ላይ የተያዘ ቀን መጣ። እጆቻችሁን አንሱ። ያ ቀን መጣ። እንደ አውሎ ነፋስ፣ እንደ አውሎ ነፋስ እንደሚነጥቅ፣ እንደ አውሎ ነፋስ እንደሚያፈርስ አይደለም፣ እንደሚነጥቅ አውሎ ነፋስ። ያ ቀን መጣ። ያ ቀን መጣ። ያ ቀን መጣ። ያ ቀን መጣ። የማታውቀውን ቋንቋ የምትናገርበት ቀን መጣ። የማታውቅ ይኸውልህ እየጠረጠርሽ ያለሽበትን ያንን የጥርጣሬ ምዕራፍ ተዘግቶ የእምነት ምዕራፍ የሚከፍት ቀን መጣ።
በገረድ ፊት የተካደው የካደው ጴጥሮስ ተነስቶ በሺዎች ላይ ሜካፖ ኬናማዲሃ ሰለባስ እኔ አልችልም ያሉት ሁሉ ይቻላል። በእግዚአብሔር በቅባቱ ኃይል ይቻላል። በጸጋው ኃይል ይቻላል። በመንፈሱ ኃይል ይቻላል። በ presence ኡ ኃይል ይቻላል። በህልውናው ኃይል ይቻላል። እጆቻችሁ ወደ ላይ አንሱና ይቻላል በሉ አንድ ጊዜ። አንዱ አንዱን የሚታዘብበት ምዕራፍ ዘጋ። ያ አረበኛ ይናገራል፣ ይሄ እንግሊዝኛ ይናገራል፣ ያን ደግሞ ሌላ ቋንቋ ይናገራል። ራባባባባባል ደግሞ ከጠዋቱ 3 ሰዓት ነው፣ ከማለዳው 3 ሰዓት ነው። ቋንቋቸው ተቀየራ፣ እይታቸው ተቀየራ። ማንም ደፍሮ ሊይዛቸው አልቻለም። ማንም ደፍሯቸው ሊናገራቸው፣ ማንም መድፈር የማይችል ቅባት ዛሬ ይለቀቃል። ማንም አፍ መክፈት የማይችል ቅባት ተለቀቀ። መጣ፣ ተለቀቀ። ሁሉም ሰው መነቃቃት መነጋገር ጀመረ። ጴጥሮስ እዛ ጋር ፓፓፓ ይላል። ዮሐንስ እዚህ ጋር ሮቦቦቦ ይላል። ያዕቆብ እዚህ ጋር ሻሻሻ ይላል። ናትናኤል እዚህ ጋር ራራራራ ይላል። እንድራስ እዚህ ጋር ባባባባ ይላል። ዛሬ በኢየሱስ በኢየሱስ እጆቻችሁ ወደ ላይ አንሱና በታላቅ ድምፅ ሌላ ሰው ነኝ በሉ አንድ ጊዜ። መንፈሱ ሌላ ሰው አድርጎኛል በሉ አንድ ጊዜ። ሌላ ሰው ሆነ ሌላ ቋንቋ ትናገራለህ። ሌላ ሰው ሆነ ሌላ አገር ላይ ትገለጣለህ። ሌላ ሰው ሆነ በሌሎች ላይ እነሆ ትሰለጥናለህ። ሌላ ሰው ሆነ ትወጣለህ። በሌሎች እግዚአብሔር አሳልፎ የሚሰጥ ሌሎች አሉልህ። አሴስ come, come, come። በአጠገብ ያለውን ሰው ገፋ አድርግና ከዛሬ ጀምሮ በል፣ ከመንፈሱ ጋር፣ ከቅባቱ ጋር፣ ከህልውናው ጋር walk በሉ። Walk, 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 walk። እግሮቻችሁን አንቀሳቅሱ፣ እጆቻችሁን አንቀሳቅሱ። ዮሐንስና ጴጥሮስ፣ ዮሐንስና ጴጥሮስ walk, walk፣ ከመንፈሱ ጋር walk፣ ከህልውናው ጋር walk፣ ተቀብቶ walk፣ ኪዳን ይዞ walk፣ በተስፋ ቃሉ walk። መከፖኬነመስ ያያያያያ ምዕራፍ 2 ላይ መንፈሱን ከተቀበሉ በኋላ፣ ቅባቱ ከፈሰሰ በኋላ፣ ኃይልን ከተቀበሉ በኋላ ምዕራፍ 3 ላይ ወደ ቤተ መቅደስ 9 ሰዓት ላይ walk, walk። ከዛሬ ጀምሮ ማኪያቶ ጠጣለሁ ብለህ walk አትሆንም። ከዛሬ ጀምሮ የሆነ የሚያገኘው ሰው ለታምራት፣ ከታምራት ለታምራት፣ ከኃይል ወደ ኃይል፣